ነው። የተለያዩ አዳዲስ ነገሮችን እያስደመጣችሁ ይገኛል። አሁን ወደ ተከታዩ መረጃችን እንሻገር። በህንድ ኢንዲራ ጋንዲ ዓለም አቀፍ አየር ማረፊያ በቁጥጥር ስር ስለዋለው ኢትዮጵያዊ ሁሉ አዲስ ዝርዝር መረጃዎችን ያቀርባል ብለን ነበር። ብስሬ፣ ለምን ተቆጣጠሩት?
አዎ፣ የተቆጣጠሩት እንግዲህ በኢንዲራ ጋንዲ አየር ማረፊያ በሶስተኛው ተርሚናል ላይ ሲመላለስ ተመለከቱት። እዛ አካባቢ ያሉ የጥበቃ ሰራተኞች ከዛ የተመላለሰበት መንገድ አጠራጠራቸው። ወደዛ ይላል፣ ወደዚህ ይላል። ለማለፍ በሚሞክርበት ሰዓት ግን እዛ አካባቢ ያሉ ጥበቃዎች ትኬቱን፣ ቪዛውንና ያሉትን ዶክመንቶች እንዲያሳይ ይጠይቁታል። በቦታው የነበረው ዘላለም ሚሊዮን ሽበሺ እንደተባለ የተገለጸ በዘ ፓዮነር ዘገባ የተጠቀሰው ዘላለም ሚሊዮን ሽበሺ እንግዲህ ያሉትን ነገሮች ያሳያቸዋል። በአጋጣሚ በሚመለከቱበት ሰዓት ደግሞ የኢትዮጵያ አየር መንገድ ትኬት እንደሆነ የሚገልጸው ትኬቱ የተጭበረበረ መሆኑን እነሱ ደረስንበት ይላሉ። ትኬቱን እንግዲህ በራሱ መንገድ እንደሰራውና በራሱ መንገድ edit እንዳደረገው እሱም እንዳመነላቸው ነው እንግዲህ ዘገባው የሚጠቅሰው። ከዛ በኋላ ያው ወደ አዲስ አበባ ለመሄድ ጥረት እያደረገ በነበረበት ሰዓት ከእናቱ ጋር ሆኖ አገሩ ለመግባት ጥረት እያደረገ በነበረበት ሰዓት ነው እንግዲህ ይሄ የተፈጠረው። ስለዚህ በቁጥጥር ስር አዋሉት። በኢንዲራ ጋንዲ ዓለም አቀፍ አየር ማረፊያ የቁጥጥር ስራ የሚሰሩት የ Central Industry Security Force ወይም CISF በሚል ምህጻረ ቃል የሚጠሩት ባልደረቦች ናቸው በቁጥጥር ስር የዋሉት። ወደ አዲስ አበባ ነበር የሚመጣው፣ ያው ቤተሰቦቹን ለማግኘት ነበር የሚመጣው። ነገር ግን ከትኬት ጋር በተገናኘ እንግዲህ እንዳጭበረበረ ስለደረሱበት በቁጥጥር ስር ዋሉት። በቁጥጥር ስር ከዋሉት በኋላ የህንድ የወንጀለኛ መቅጫ ሕግ ጠቅሰው እንግዲህ በማጭበርበር በአንቀጽ 417 እና በህገወጥ መልኩ ወይም በወንጀል አግባብ ለማለፍ በመሞከር በሚል በወንጀል ህጉ አንቀጽ 447 ሊከሰስ እንደሚችል ወይም ደግሞ ጉዳዩ በዛ ስር እየተመለከቱት እንደሚገኝ ነው እንግዲህ ዘ ፓዮኒር የዘገበው። ለማንኛውም ይሄ ኢትዮጵያዊ ትኬት አጭበርብረሃል ተብሎ ነው ኢንዲራ ጋንዲ ዓለም አቀፍ አየር ማረፊያ ላይ በቁጥጥር ስር የዋለው።